ፊሊፒኖች አሉ፣ ሌሎች ዜጎች አሉ። አረብ ሀገር ላይ እንደ ኢትዮጵያዊ የሚፈጋ የለም። ግን ችግሮች ሲደርስባቸው፣ መመታት፣ መራብ ሲደርስባቸው አይችሉም፣ ድረሱልን ይላሉ። ወይ ደግሞ መደፈር ሲደርስባቸው ይሄ ማድረግ ካልቻሉ
እዚች ልጅ ግን አንድ ሰው ወጥቶ ድምፅ የሆናት የለም። ራሷን አጠፋች ተባለ። ራሷ ከማጥፋቷ በፊት የድረሱልኝ ጥሪዋን ለበርካታ ወገኖች አሳልፋ ደላላዋ ጆሮ ዳባ ልበስ ብላ ልጅቷን አስገድዳታለች። እሺ ልጅቷን ጋሼ የእርሶ ልጅ ናት። ክስ ያልተመሰረተበት ምክንያት ምንድን ነው? ነገ አስፈላጊውን ነገር ሰራተኛና ማህበራዊ ጉዳይ ሄዳችሁ ፖሊስ የሰጠው መረጃ አለ እዚህ። ይችን ደላላና ኢትዮጵያ የሸኛትን ኤጀንሲ መክሰስ አለባችሁ። ሀጂ አብሽሩ፣ እንትኖቱን ዋጥ አድርጎ ሀዘኖቱን ዋጥ አድርገው የልጆትን ደም መፈለግ አለቦት። እች ልጅ የሞተችው በሰዎች ጭካኔ ነው። ይቺ ደላላ ያደረገችው ስህተት ከባድ ነው። መታ እንኳን መልስ አልሰጠችንም። ሀጂ እኔ በሀዘኑ ላይ ሀዘን ልጨምር ሳይሆን ሀዘኑ የእርሶ ሀዘን የሚወጣሎትም ለልጆ ይህን ማድረግ ሲችሉ ነው። ይሄው ብዙ የሚተባበሩ
ይሄ ፎቶ አንቺ ሞባይል ላይ እንደተላከ፣ አንቺ ሞባይል ላይ እንዳገኘው ለምን አንቺ አላክሽውም ብዬ ስጠይቀው ላጎትሽ፣ አይ አንቺ በወቅቱ faint ወጥተሽ ነበር፣ ምንም ነገር አታውቂም አለኝ። ይሄ ፎቶ አንቺ ላይ ነው። ይሄን ፎቶ ማን የላከልሽ? እሷ ብቻ ታውራ። እሷ ወደ እሷ አድርጋት። ካሜራውን አሁን ወደ እሷ አድርግላት።
እኔ አላየሁም ነበር ማለት ነው።
እንዴት አላየሽውም? ይሄን ፎቶ
በስልኬ ውስጥ ነበር አለ።
እስኪ ቆይ፣ አሁን ቆይ፣ መዲና ውጭ በኋላ ትገቢያለሽ። እየረበሽን ነው። Okay፣ አንቺ ይሄ ፎቶ ተልኮልሽ አላየሁትም ነው የምትይኝ?
እኮ በስልኬ እንትን አላየሁትም ነበር፣ አልገባሁም። ከየት እንዳወጣ ራሱ አላወቅኩም ማለት ነው። ያ ልጁ አሁን ስንፈልገው የለም።
አሁን ፎቶ የለም። ሱብሃንአላህ። አያችሁ፣
ያ ልጁ ከመጣ ያወጣል ማለት ነው።
አላህ ሱብሃነሁ ወተዓላ ወጥቶ ከመቅረትና ከእንደዚህ አይነት አደጋ፣ ከእንደዚህ አይነት ሙሲባ አላህ ይጠብቃችሁ። በተለይ ስደት ያላችሁ እህቶቼ እባካችሁ ራሳችሁን ጠብቁ። ማን ነው ከሀገርም የምትመጡ እህቶቼ በምትመጡበትን መንገድ ለይታችሁ ሊታውቁ ይገባል ነው። በአሁኑ ሰዓት ደላሎች የእኛን ሕይወት እያበላሹ ለራሳቸው በደስታ እየኖሩ ነው ያሉት። እኛን እየተሸጥን ነው። ገብቷችኋል? እናንተን ከሀገር ካመጡና ለአረቦች ከሸጡ በኋላ እናንተ ችግር ላይ ወደቃችሁ፣ ሞታችሁ፣ ተቀበራችሁ፣ ወደቃችሁ፣ ተፈለጣችሁ፣ ምንም የሚመስላቸው ነገር የለም። አምጥተው ለአረቦች ካስረከቡ በኋላ ደውለው እንኳን ተደፈርን፣ ተቸገርን፣ ልንሞት ነው እንኳን ቢባሉ ወደሽ ፈቅደሽ ነው የመጣሽው፣ አርፈሽ ስራሽን ስሪ ነው የምትባሉት ማለት ነው። ወላሂ እህታችን የደረሰባት ነገር በማንም እህቶቼ ላይ እንዳይደርስ እባካችሁ ፍትህን ጠይቅላት። ቪዲዮን like፣ share አድርጉት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። ይህ ቪዲዮን like share አድርጉት ማለት ነው። እና እህቶቼ መግቢያ ላይ እንዳዳመጣችሁት እህታችን የደረሰባትና ሁላችሁም ሰምታችኋል። ከሀገር በመጣች በቅርብ ጊዜ ነው። አሁን ሳምንት 15 ሆኗታል፣ ሞታለች። የሞተችው ደግሞ በሰው እጅ ነው የሞተችው። ድረሱልኝ እያለች ተርቤያለሁ፣ ተጠምቻለሁ፣ እባካችሁ እያለች ይኸው ህይወቷ አልፏል ማለት ነው። ህይወቷም ያለፈው ከፎቅ በመውደቅ ነው ማለት ነው። ይሄ ሁሉ ደግሞ የሆነው በደላሎች፣ በእነዚህ አረመኔ ደላሎች ነው እየደረሰባት ማን ነው። ነፍሷን ለማትረፍ ያላደረገችውና ያልጣረችው መንገድ የለም። ግን አላህ ሱብሃነሁ ወተዓላ ደግሞ ይህንን ነገር በቃ ሰበበል አስባብ አድርጎባታል። ግን ሆኖም ግን እባካችሁ እህቶች የዚች ልጅ ህይወት ያለፈው ህይወቷ ጸጥ ቢባል ሌሎቹም ደላሎች ይህንን መጥፎ ነገር እንደሚሰሩት እንዳትዘናጉ ማለት ነው። ለምን ሌሎቹም እህቶቻችን አደጋ ላይ ነው የሚወድቁት። እቺ ደላላ ለሁሉም ደላሎች ማስተማሪያ መሆን አለባት ማለት ነው። ለምን ብትሉ እቺ ጸጥ ብትባል ሌሎቹም እህቶቻችን አደጋ ላይ ናቸው። በአሁኑ ሰዓት ራሱ ሳውዲ ላይ የትኛውም አረብ ሀገራት ላይ እህቶቻችን አደጋ ላይ እየወደቁ ነው ያሉት። ከሀገር እያመጡ ሰርታችሁ ትለወጣላችሁ፣ የተሻለ ህይወት ይኖራችኋል እያሉ እያታለሉ እያመጡ መጨረሻ ላይ ግን እህቶቻችን አደጋ ላይ ነው እየጣሏቸው ያለው። እና ችግር ደረሰብን እንኳን ብለው ቢናገሩ የሚደርስላቸው የለም ማለት ነው። ወላሂ ነው የምላችሁ። እና እህታችን የደረሰባት ነገር ብዙ ነው። ከመሞቷ በፊት ህይወቷ ላይ ተጫውተውባታል። ተደፍራ ሊሆን ይችላል፣ ተደብድባለች፣ ብዙ ነገር ደርሶባታል ማለት ነው። አስባችሁታል። ለዛውም እኮ የዛ ሀገር ዜጋ ሳይሆን በተለይ መስሪዎች በዚህ ሰዓት ላይ በጣም ጨካኞች ናቸው። ከዚህ በፊት ራሱ መስሪ ቤት የገቡ እህቶቻችን እንደዚሁ አደጋ እየደረሰባቸው ነው ያሉት። መስሪዎች በጣም ጨካኝ ናቸው ይባላል። ግን እኔ ከእንደዚህ አይነት አረመኔዎች አላየሁም። እህታችን የደረሰባት ነገር አሁንም ቢሆን በእሷ የደረሰው ነገር ሌሎች እህቶቻችን ላይ እንዳይደርስ ሁላችንም ድምፅ ሆነን እቺ ደላላ አረመኔ ልትያዝና የእጇን ልታገኝ ይገባል። ለምን ዝም ብትባል ሌሎቹም እህቶቻችንን አምጥታ አደጋ ላይ ስለምትጥል ማለት ነው። ሌሎቹም እህቶቻችን መጥተው በእሷ መንገድ መጥተው እንደዚሁ አደጋ ሊደርስባቸው ይችላል ማለት ነው። እቺ ልጅ ወላሂ ማንም አላዘነላትም። ህይወቷ አለፈ፣ ሞተች፣ አለቀ። ግን አሁን ላይ በጣም ነው የሚያሳዝነው። በጣም ያማል። ልጅቷ በጣም ብዙ አይነት ችግር ነው የደረሰባት። ወላሂ በጣም ነው ያሳዘነችኝ። አላህ ሱብሃነሁ ወተዓላ ይዘንላት፣ የመጨረሻ ህይወቷን ያስተካክልላት። ህይወቷን ለማትረፍ ያላደረገችው ነገር አልነበረም። ለቤተሰቦቿ፣ ለዘመዷ፣ እዚህ ሀገር ላሉ ለጓደኞቿ ጭምር ነበረ ስትናገር የነበረው። አላህ አልቀደረውም። ቀዳው ቀደር ነው። ሆኖም ግን ለዚህ ደግሞ መሞቷ ሰበብ የሆነችዋን ደላላ የእጇን ልታገኝ ይገባል ማለት ነው። ወላሂ እሷ ሞታው እኮ ቤተሰቦቿ መራር ሀዘን ነው የሚሆንባቸው። እናት አባት አላት። ልጃቸው በእንደዚህ በሰው እጅ እንኳን ሰው ታሞ ሞቶ ሀዘኑ ከውስጥ አይወጣም። እንኳን በሰው እጅ እንደዚህ ድረሱልኝ፣ ተራብኩኝ፣ ታመምኩኝ እያለችው አይደለም። ታሞ እንኳን ተንከባክቦ አሳክሞ የሞተ ሰው እንኳን ሀዘኑ ከውስጥ አይወጣም። እህታችን ግን ቤተሰቦቿ እየጠበቋት ነበረ፣ ትመጣልናለች እያሉ ግን በስደት ሀገር ላይ ቀርታለች። ግን አላህ ይዘንላት። አሁንም ቢሆን አዛኙ ከአላህ ነው። እሱ መጨረሻ ህይወቷን ያስተካክልላት፣ ጀነተል ፊርዶስ ይወፍቃት። እንዲሁም ደግሞ ቤተሰቦቿንም አላህ ጽናቱንና ሶብሩን አላህ ይወፍቃቸው። ለእናት ለአባቷ፣ አባቷ በጣም ነው የሚያሳዝነው። ወላሂ ጭንቅላቱን ስደፋ አይቼ ሲያለቅሱ አይቼ በጣም ነው ያመመኝ። እህቷ ግን የሆነ ያልገባኝ ነገር አለ እህቷ ላይ ማለት ነው። ፎቶውን የተገኘው ስልኳ ላይ ነው። ለእሷ ናት የላከችላት ከመሞቷ በፊት። ልጅቷ ምንም ድንጋጤው ይሁን አላቅም፣ አንዴ አላቅም መች እንደደረሰኝ፣ አንዴ ስልኬ ላይ እንዴት እንደጠፋ በቃ ያለችው ነገር የሆነ ዝብርቅርቅ ያለ ነገር ስለሆነ አልገባኝም። ደግሞ አይፈረድባትም፣ ድንጋጤው ሊሆን ይችላል። እኛ የዛ ሰው ላይ የደረሰው ነገር እኛ ላይ ካልደረሰ ላንረዳ ስለምንችል እኔ የልጅቷ ነገር ትንሽ ግራ አጋብቶኛል ማለት ነው። ስልኬ ላይ ፎቶ የለም፣ አንዴ እንዴት አድርጎ እንዳገኘው አላውቅም ምናምን በቃ የሆነ በቃ ብትንትን ብሎባታል። የሆነ የምትናገረው ነገር ራሱ የሆነ በቃ እኔ እንጃ ብቻ። አልሙሄም እባካችሁ እህቶቼ ራሳችሁን ጠብቁ። ማንም ነገር ከመድረሱ በፊት ራሳችሁን ሊጠብቁ ይገባል ማለት ነው። ለምን ብትሉ ወላሂ በሰው ሀገር ላይ ምን እንደሚደርስብን ምን እንደምንሆን አናቅም። ግን ራሳችሁን ጠብቁ። ደግሞ ከሀገር የሚመጡ እህቶቻችሁ አደጋ ላይ እንዳይደርሱ፣ በደላላ እንዳይመጡ፣ የሚመጡበትን መንገድ እንዲያውቁ አድርጉ ማለት ነው እና ታማኝ ባልሆነ ሰው እንዳይመጡ። አሁን ሰዓት ላይ ብር እንጂ የሰው ሕይወት አያሳዝናቸው። ብር ካገኙ የሰውን ሕይወት አርደው ይበላሉ ማለት ነው እና እባካችሁ እህቶቼ ራሳችሁን ጠብቁ። የዛሬ ቪዲዮ ይሄንን ይመስላል። ቪዲዮውን ግን like፣ share አድርጉት። ለቻናል አዲስ ሆናችሁ subscribe አድርጉ። እንዲሁም ደግሞ ምን ነበረ ፍትህን ጠይቅላት። ሁላችሁም ፍትህ ጠይቁላት። ሁላችንም ድምጽ እንሆናት። ቪዲዮውን like share አድርጉት። አመሰግናለሁ። ቻናል አዲስ ሆናችሁ subscribe አድርጉ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።